ተአምራዊው ኃይል አነቃቂ ትረካ። በዓይንህ የምታየው ነገር ሁሉ የገሃዱ ዓለም፣ ማየት የማትችለው ሁሉ ደግሞ የገሃዱ ዓለም አይደለም ብለህ ታምን ይሆናል። ይህም ሆኖ ታዲያ አንድ ያየኸው ነገር ቀለም ትክክለኛው የራሱ ቀለም አይደለም። እያንዳንዱ ነገር እውነተኛውን ቀለሙን ትቶ የራሱ ያልሆነውን ቀለም ወደ ውጭ ያንጸባርቃል። አንተ የምታየውም ይህንኑ የተንጸባረቀውን ቀለም ነው። ስለዚህ ሰማይም ከሰማያዊ በቀር ሁሉን አይነት ቀለም ይዟል። ጆሮ መስማት ከሚችለው መጠን በላይ በመሆናቸው ልትሰማቸው የማትችላቸው በርካታ ድምፆች አሉ። ነገር ግን በትክክል አሉ። የብርሃን መጠናቸው አይናችን ማየት ከሚችለው መጠን በላይ በመሆናቸው ultra violet ና infrared ብርሃኖችን ማየት አንችልም። ይሁን እንጂ እነዚህ ብርሃኖች አሉ። መኖራቸውን በእርግጥ የታወቁ የብርሃን አይነቶች መጠናቸው የኤቨረስት ተራራን ያክላል ብለህ ብትገምት ማየት የምትችለው ግን መጠኑ ከጎልፍ መጫወቻ ኳስ እንኳ ያነሰ ነው። የገሃዱ ዓለም የተሰራው ከምታየውና ከምትዳስሰው ጠጣር ነገር ሁሉ ነው ብለህ ታስብ ይሆናል። ሆኖም ጠጣር የሚባል ነገር ጨርሶ የለም። በአሁኑ ሰዓት የተቀመጥክበት ወንበር እንኳን በእንቅስቃሴ ላይ ያለ የኃይል ጉልበት ነው። እሱም በአብዛኛው የሚገኘው በውሃው ላይ ነው። እናስ የተቀመጥክበት ወንበር ምን ያህል እውን ነው? በአእምሮ ውስጥ ያለውን የነገሮች ምስልና ግንዛቤ በገሃዱ ዓለም ላይ ምንም አይነት ጉልበት የሌላቸው ተራ ሐሳብና ህልሞች ናቸው ብለህ ታስብ ይሆናል። ይህም ሆኖ ሳይንቲስቶች የነገሮችን እውነተኛ መሆንና አለመሆን ለማረጋገጥ በሚያደርጉት ጥረት ከሚያጋጥማቸው ፈተናዎች አንዱም የሳይንቲስቶችን እምነት ከሳይንሳዊ ሙከራ መለየቱ ነው። ምክንያቱም ሳይንቲስቶች የሙከራው ውጤት ይሆናል ብለው የሚያምኑት ወይም የሚያስቡት በሙከራቸው ውጤት ላይ ተጽዕኖ ስለሚያሳድር ነው። የሰዎች ግንዛቤና የእምነታቸው ኃይል ይኸው ነው። የሳይንቲስቶች እምነት በምርምር ውጤታቸው ላይ ተጽዕኖ እንደሚያሳድረው ሁሉ ያንተም እምነት በኑሮ ላይ ጥላውን ያጠላል። እምነትህ እውነትም ይሁን አይሁን ዓለምን ይገነባዋል። እውነት ነው ብለህ የምታስበውና የሚሰማ ሕይወትህን ይፈጥረዋል። ለመሳሳብ ሕግ የምትሰጠው በአጸፋውም መልሰህ የምትቀበለው ይህንኑ ነው። ከምታየው ዓለም ይልቅ የምናብህ ሐሳብ ለገሃዱ የበለጠ ቅርብ ነው። ይህም የሆነው የምታያት ዓለም የመጣችው ስለ እሷው ካለን ግንዛቤና እምነት ስለሆነ ነው። ስለሆነም የኋላ ኋላ ሕይወትህ ሆኖ ቁጭ የሚለው እውነት ነው ብለህ የምታምነውና የሚሰማህ ብቻ ነው። ለመኖር የምትመኘውን አይነት ሕይወት ሊኖርህ ወይም ልታገኘው እንደማትችል ካመንክ የመሳሳብ ሕግ ወዲያውኑ የሚከተለው ይህንን እምነትን ስለሆነ የምታገኘውም ይህንኑ ነው። ሰው የአፉን ፍሬ ይበላል እንደሚባለው የውስንነት ታሪክ በሰው ልጆች ታሪክ ውስጥ ከአንዱ ትውልድ ወደ ሌላኛው ትውልድ ሲተላለፍ ኖሯል። አሁን ግን ትክክለኛው ታሪክ የሚነገርበት ወቅት መጥቷል። ውድ የቻናላችን ተከታታዮች፣ ትኩስ መረጃዎችና የተለያዩ ማህበራዊና ፖለቲካዊ ዘገባዎች እንዲሁም ትረካዎች በሰዓቱ እንዲደርሳችሁ የአዲስ አድማስን ዩቲዩብ like እና subscribe ያድርጉ። ሰናይ ጊዜ።